ውሃ ልታጠጪኝ ትችያለሽ?
አንተ አይሁዳዊ ነህ፣ እኔ ሳምራዊት ሴት ነኝ። ውሃ ጠጪኝ ብለህ እንዴት ትጠይቀኛለህ?
የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ትጠይቂው ነበር፣ እርሱም የሕይወትን ውሃ ይሰጥሽ ነበር።
ጌታዬ፣ ጉድጓዱ ጥልቅ ነው፣ ውሃ የምትቀዳበትም የለህም። ታዲያ ውሃውን ከየት ታመጣለህ? ይህን ጉድጓድ የሰጠን አባታችን ያዕቆብ ነው። እርሱ የእርሱ ልጆችና መንጋው ሁሉ ከዚህ ጠጡ። መቼም ከያዕቆብ እበልጣለሁ አትልም። ትበልጣለህን?
ከዚህ ውሃ የሚጠጣ ሁሉ ደግሞ መጠማቱ አይቀርም። እኔ ከምሰጠው ውሃ የሚጠጣ ግን ሁለተኛ አይጠማም። እኔ የምሰጣቸው ውሃ ከውስጣቸው ለዘላለም የሚመነጭ የሕይወት ውሃ ምንጭ ይሆናል።
ጌታዬ፣ ይህን ውሃ ስጠኝ፣ ከዚያም ሁለተኛ አልጠማም። ውሃ ለመቅዳትም ወደዚህ መምጣት አያስፈልገኝም።
ሂጂና ባልሽን ጥሪ፣ ተመልሰሽም ነይ።
እኔ ባል የለኝም።
ባል የለኝም በማለትሽ እውነቱን ተናገርሽ። አምስት ባሎች ነበሩሽ። አሁን ከአንቺ ጋር ያለው ባልሽ አይደለም። እውነቱን ነግረሽኛል።
ጌታ ሆይ፣ ነቢይ ሳትሆን አትቀርም። ሳምራውያን አባቶቼ ለእግዚአብሔር በዚህ ተራራ ላይ ሰገዱ። እናንተ አይሁዳውያን እግዚአብሔርን ልናመልክ የሚገባን በኢየሩሳሌም ነው ትላላችሁ።
አንቺ ሴት እመኚኝ፣ ለአብ በዚህ ተራራም ሆነ በኢየሩሳሌም የማትሰግዱበት ዘመን ይመጣል። እናንተ ሳምራውያን ልታመልኩት የሚገባችሁን በእርግጥ አታውቁም። ጊዜ እየመጣ ነው፣ ደግሞም መጥቷል።